አላዛር እንደምን ዋልክ? አጠቃላይ ያለን መረጃ ለተመልካቾች ብታደርስ።
አመሰግናለሁ ሶዶ። እንደሚታወቀው በኢትዮጵያ 5.8 ሚሊዮን ሄክታር መሬት በመስኖ ሊለማ ይችላል ተብሎ ይታሰባል። ይህ ማለት በከርሰ ምድርም ሆነ በገጸ ምድር ውሃ ማለት ነው። ነገር ግን ሀገሪቱ አሁን ድረስ የምታለማው ከዚህ ውስጥ ከ20% አይበልጥም። ከ5.8 ሚሊዮኑ ይህ ሲሰላ ታዲያ ከ1 ሚሊዮን ሄክታር መሬቱ ይህን ዓለም ከፍ ያላለ ነው። ሀገሪቱ ደግሞ በአንጻራዊነት የምግብ እህሎች ሳይቀር እንደ ስንዴና የቅባት እህሎችን ጭምር ከውጭ ታስገባለች። በዚህም ምክንያት ከፍተኛ የውጭ ምንዛሬን ታጣለች። የምግብ ዋስትናዋንም ማረጋገጥ አልቻለችም። መፍትሄነት ሊታይ የሚችለው በዋናነትም የመስኖ እርሻ ስራን መስራት ነው። በዚህ ነገር ታዲያ በግብርና ሚኒስቴርና በሌሎች ዘርፎች የተለያዩ ስራዎች እየተሰሩ እንዳሉ ቢታወቅም ታዲያ የውሃ መስኖና ኢነርጂ ሚኒስቴር ታዲያ ከስራ እድል ፈጠራ ጋር አያይዞ አሁን ላይ በመጀመሪያ ዙር ወደ 12,000 ወጣቶችን በመስኖ እርሻ ስራ ሊያሰማራ መሆኑን ያስታወቀው። እነዚህ ወጣቶች ታዲያ በሀገር አቀፍ ደረጃ ናቸው ይሰማራሉ ተብሎ የሚጠበቀው። እነኚህም ወጣቶችም በ50 ሺህ ሄክታር መሬት ላይ ዘመናዊ የመስኖ እርሻ ስራን ያለማሉ ተብሎ ነው የሚጠበቀው። ወጣቶቹ ከተለያዩ የከፍተኛ ትምህርት ተቋማት እንዲሁም ከኮሌጆች በግብርና ሙያ ትምህርት ዘርፍ እንዲሁም ደግሞ በጋራ ዘመናዊ የእርሻ ስራን ለመስራት ሲያስፈልግ ሙያው የሚያስፈልጉ ሰዎች ናቸው። ብዙዎቹ በ agricultural department የተማሩ፣ ከዛ ባለፈም ደግሞ የግብርና ስራው የኢኮኖሚ የ accounting ስራም የሂሳብ ስራም ስለሚያስፈልግ በ accounting በ management ም የተማረ ቢሆን፣ ከዛ ባለፈም የእርሻ ስራው የሚከናወነው በበሬ እርሻ ሳይሆን በትራክተር ስለሆነ የሚመረተው ትራክተሮቹ ሲበላሹ ሊጠግኑ የሚችሉ ባለሙያዎች ያሉበትና ከ engineering ዘርፍም ተማሪዎች የሚካተቱበት በሁሉም መስክ ብቻ የተማሩ ዜጎች የሚሳተፉበት የእርሻ ስራ ነው፣ ወደ የመስኖ ስራ ነው የተዘጋጀው ተብሏል። ለዚህም ታዲያ አሁን ላይ በዚህ ዓመት ውስጥ በተለያዩ ክልሎች ነው ወጣቶችን የመለየት ስራ ሲሰራ የቆየው። አሁን ላይ በዛሬው ዕለትም በአፋር ክልል የተለያዩ 300 ወጣቶች ስራው እንዴት ሊሰራ እንደሚችል የተዘጋጀ ስልጠና ተጀምሯል። ስልጠናውም ለቀጣዮቹ 10 ተከታታይ ቀናት ይሰጣል ተብሎ ነው የሚጠበቀው። በዋናነትም እነኚህ ወጣቶች በከፍተኛ ትምህርት ተቋማት ስለ ሙያው በቂ እውቀትን ያገኙ ቢሆንም ግን አሁን ላይ ስራው እንዴት ሊሰራ እንደሚችል እየተዘጋጁ ማኑዋሎች አሉ። በእነኛ ማኑዋሎች ላይ ስልጠና ይሰጣቸዋል ነው ተብሎ የተገለጸው። ታዲያ እነኚህ ይህ ስራ የሚሰራ በዋናነትም በሀገር አቀፍ ደረጃ ነው። ዛሬ በአፋር ክልል ለ300 ወጣቶች ስልጠናው ቢጀምርም በሀገር አቀፍ ደረጃ ስራው ይጀምራል ነው የተባለው። ይህ የመስኖ ስራ በዋናነትም የሚሰራው ከዚህ ቀደም በተዘጋጁ የመስኖ ፕሮጀክቶች አማካይነት ነው። እነኚህ የመስኖ ፕሮጀክቶች በሀገር አቀፍ ደረጃ 12 የመስኖ ፕሮጀክቶች ተመርጠዋል። ተንዳሆ ነው በአፋር ክልል የተመረጠው፣ በአርጆ ደዴሳ በኦሮሚያ፣ ጊዳቦ በኦሮሚያና እንዲሁም ደግሞ በደቡብ ክልል በኩል ኦሞኩራዝ በደቡብ ክልል፣ በለስ በአማራ ክልል፣ ራያ ቫሊ በትግራይ ክልል፣ ሸነሌ ከርሰ ምድር ደግሞ በሶማሌ ክልል፣ አሬቦ በሶማሌ ክልል፣ ጎዴ እና በሶማሌ ክልል፣ አልዌሮ በጋምቤላ እንዲሁም ኩለን ደግሞ በሶማሌ ክልል ነው የተመረጡት። በእነዚህ የመስኖ ፕሮጀክቶች አማካይነትና በአካባቢው የሚኖሩ ወጣቶች ቅድሚያ ተሰጥቷቸው በዚህ በመስኖ ስራ ይሰማራሉ ተብሎ ነው የተገለጸው። ከዛ ባለፈ ግን ለአጎራባች ክልሎችም ይህ እድል ይሰጣል ነው የተባለው። ይህ አሁን ላይ የተመረጠው 50 ሄክታር መሬት እንዲሁም ደግሞ 12,000 ወጣቶች ለመጀመሪያ ጊዜ የተመረጠ ነው። በቀጣይነት ታዲያ ቁጥራቸው ከፍ እያለ ይሄዳል የተባለው። በአንድ ኢንተርፕራይዝ ውስጥም 12 ወጣቶች ናቸው ይሳተፋሉ የተባለው። በአማካይ ሲታይ ለአንድ ወጣት እስከ 4 ሄክታር መሬት ይሰጠዋል የተባለው እንደ መነሻ በዚህ ረገድ ያለማሉ ተብሎ ይጠበቃል። ይህም ሀገሪቱ ያለውን ከውጭ የሚገባውን የምርት ከመቀነስ ባለፈ በሀገር ውስጥም ለገበያ የሚሆን ምርትን ማብቃትና በቀጣይነት ወደ ውጭም ኤክስፖርት ማድረግ እንዲችሉ ማብቃት ላይ ይሰራበታል ተብሏል። ሶዶ።